አሁኑ የአፍሪካ ህብረት የቀድሞ የአፍሪካ አንድነት ድርጅት ከተመሰረተ 6 አስርተ ዓመታትን አስቆጥሯል። በዋናነትም በቅኝ አገዛዝ ስር የነበሩ ሀገሮችን ነጻ ማውጣት ዋነኛ ዓላማ የሆነው ህብረቱ በአህጉሪቱ ሰላምና ደህንነትን ማረጋገጥ፣ ፈጣን የኢኮኖሚ እድገት ማስመዝገብ፣ ዓለም አቀፍ ተሰሚነትን ማጎልበት፣ የእርስ በርስ ግጭቶችንና አለመግባባቶችን በኃይል ሳይሆን በሰላማዊና ሚዛናዊ ሽምግልና መፍታትን ጨምሮ ዲሞክራሲና መልካም አስተዳደርን ማስፈን የህብረቱ ቁልፍ ተግባራት ናቸው። ይሁንና ይላሉ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የህግ ምሁሩ ዶክተር ማናዬ ዘገየ፣ ተቋሙ በአደረጃጀትና መዋቅር ደረጃ ምንም ባይወጣለትም የተቋቋመለትን ዓላማ በማስፈጸም ረገድ ጉድለት አለበት ሲሉ ያስረዳሉ።
የአፍሪካ ህብረት በአደረጃጀት በመዋቅር ሙሉ ነው። ሙሉ የሆነ አደረጃጀት ነው። እያንዳንዱ ሀገር ጉዳይ ውስጥ ገብቶ ይሄን አረገ፣ እንዲህ አይነት ጉልበት አለው ሲባል ሰምቼ አላውቅም። Very weak, weak institution። Africa Union weak institution፣ ፍላጎት ብቻ ነው ያለው። ግን ፍላጎቱ ደግሞ ያለ ተግባር ዝም ብሎ ጊዜ መግደል ነው የሚሆነው። መሪ በተለወጠ ቁጥር ተቋም ይፈርሳል። በጣም የሚገርም እኮ ነው። አፍሪካ ህብረት ልትለው አትችልም። መሪ የፖለቲካ ስልጣን፣ የፖለቲካ ፓርቲዎች በተለወጡ ቁጥር የመንግስት system ይፈርሳል። ሰው ይባረራል፣ እንደገና ይቀጠራል። እና አሁን ከምዕራባውያን ጋር በጣም እቲ የሌለ ብዙ የሚለየን አለ። እውነቴን ነው የምልህ። በአስተሳሰብም በተግባርም ልዩነት አለ።
በዋናነትም በተፈጥሮ ሀብት የበለጸገችውን አፍሪካ ለመመዝበር ምዕራባውያን በእጅ አዙር በተለያዩ መንገዶች አፍሪካ የእርስ በርስ ጦርነት ውስጥ እንድትዘፈቅ ቢያደርጉም ለህብረቱ መጠናከር መሪዎች ቆራጥ ሆነው መስራት እንዳለባቸው ምሁሩ ያስረዳሉ።
አፍሪካ ህብረት እኮ ብዙ ተቋማት አሉ፣ ግን strong አይደሉም። የ commitment ችግር አለባቸው። Committed አይደሉም። Committed አይደሉም። ሁለተኛ የ governance ችግር አለ አፍሪካ ውስጥ፣ የ good governance ችግር አለ። በእያንዳንዱ ሀገር ውስጥ የ governance ችግር አለ። አሁን ብትጠይቅ በአንድ ሀገር የ government system እና በህዝብ መካከል ያለውን ግንኙነት ብታይ ሰማይና ምድር የተራራቀ ነው። አይደለም እንዴ? ይህ ስንቱ አፍሪካ ሀገር ነው እስቲ በዲሞክራሲያዊ መንግስት መንገድ ወደ ስልጣን የሚመጣ? በእያንዳንዱ ሀገር እኮ ብታይ እኮ በጣም ከባድ ብሶት፣ እንግልት እኮ ነው ያለ፣ ሀብት እያለ፣ resource እያለ አይደለም። ስለዚህ የመጀመሪያው commitment ነው። አፍሪካን እንደ ሌሎች አህጉር፣ እንደ አውሮፓ ህብረት እንደዛ ለማድረግ ጠንካራ አህጉር እንዲሆን መሪዎች committed መሆን አለባቸው።
ህብረቱ የተመሰረተበትን ዓላማ እንዲያሳካም አባል ሀገራቱ ላይ ጠንካራ ግምገማ ማካሄድ አለበት የሚሉት ዶክተር ማናየ ሀገራት ራሳቸውን በመቻል የውስጥ ችግራቸውን ሊፈቱ እንደሚገባም ጨምረው ተናግረዋል።
በእያንዳንዱ የአፍሪካ ሀገር ያለው ደግሞ የውስጥ ችግርም አንዱ አንዱ ችግር ነው። Equally አንዱ መያዝ ያለበት ችግር ነው። እነዚህ ነገሮች አሁን በድምር ውጤት ሲመጡ እንደምናውቀው የ Pan Africanism movement አለ። አፍሪካ በራሷ ጉዳይ ላይ መወሰን አለባት የሚለው ምንድን ነው የሚለው ቅቡልነት ይኖረዋል አይደለም እንዴ? ይሄ በሌለበት ግን ሁልጊዜ Pan Africanism፣ አፍሪካ በራሷ ጉዳይ መወሰን አለባት። እንዴት አለ ወይ ተቋም መወሰን የምትችልበት? አንድ መሪ አፍሪካ ውስጥ ወንጀል ሲፈጽም አይ እኔ ነኝ የምዳኘው ካልክ አይደለም እንዴ? እሱ የምዳኝበት ስርዓት እኮ መዘርጋት አለብህ አይደለ እንዴ? አለዚያ ሊሆን አይችልም። እና
የየሀገራቱ መሪዎች የኢኮኖሚ፣ የባህል፣ የፖለቲካ ውህደትን በማሳደግ እውነተኛ ወንድማማችነት ማዳበር እንደሚገባም ተጠቅሷል።